የሚጸልዩ፣ በሳምንት 2 ቀን የሚጾሙ፣ የሚመጸውቱ ናቸው ፈሪሳውያን። ሕግ በመጠበቅ ማንም አይደርስባቸው። ከነሱ በምንድን ነው የምንበልጠው ቢባል ግብዝ ባለመሆን ነው። ክርስቶስ ማቴዎስ ወንጌል ምዕራፍ 6 ላይ ሶስት ግብዝ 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 የሚል ቃል ተጠቅሟል። እንደ ግብዞች አትሁኑ ስትጸልዩ፣ ስትጾሙ እና ስትመጸውቱ ይላል። ግብዞች ያላቸው አይሁድ ነው። ግብዝነት ማለት መታየት መፈለግ ነው። እና በሌላም ቦታ ክርስቶስ ሐዋርያቱን ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ብሏቸዋል። እንደውም ከእርሾ ተጠበቁ ሲላቸው እንጀራ ሳይገዙ መጥተው ነበርና አሃ እንጀራ ስላልገዛን ነው ብለው አዘኑ እና አዘነባቸው ጌታ። እንዴ እንጀራ በርክቼ ሳበላ አይታችሁ የለ ወይ? አታምኑም ወይ? ትዝስ አይላችሁም ወይ? ከፈሪሳውያን እርሾ ተጠበቁ አልካችሁ ግብዝነት ነው ብሏቸዋል። እና ፈሪሳውያን ይጾማሉ፣ በሳምንት 2 ቀን ይጸልያሉ፣ ይመጸውታሉ፣ ግን ግብዞች ናቸው። ግብዝነት የሌለው ጾም፣ ጸሎት እና ምጽዋት አድርጉ አለ ጌታ። ሌላው ሶስት የተናገረው እውነት እላችኋለሁ ዋጋቸውን ተቀብለዋል የሚልና በስውር የሚያይ አባትህ በግልጥ ይከፍልሃል የሚል ቃል ነው። እንግዲህ ጾምም ጸሎትም ምጽዋትም መደረግ አለበት፣ ግን ለታይታ ካደረግነው ዋጋውን ያጣል ማለት ነው። ግብዝነት ይሆንብናል። ኤፌሶን 6:6 ላይ የእግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ ይላል። ለመታየት ብላችሁ አታድርጉት። በሌላ ቦታ ክርስቶስ በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ፊት ይብራ ብሏል። አሁን ደግሞ ሰው እንዳያያችሁ እያለን ነው። ታዲያ እንዴት ነው ሰው ሳይታይ እንዴት ነው በጎ ስራ መስራት የሚችለው? አትታዩ ሳይሆን መታየት አትፈልጉ ነው ያለው ክርስቶስ። መቼስ ምጽዋት ስትመጸውት ሄደህ ለነዳያን የምትሰጠው ቢያንስ ድሃው ያይሃል፣ ሌላውን ትተኸው የምትሰጠው ሰውዬ ያይሃል። አትታዩ አይደለም። ጸሎት ስትጸልይ በግል የምትጸልይበት አለ፣ በቤተክርስቲያን ደግሞ የምትጸልይበት አለ። መካነ ጸሎት የሚባል የጸሎት ቦታ አለ እና በዛም ስትጸልይ መታየት አይቀርም። ስትጾምም መቼስ ሁሉም ታውጆ የሚጾም ጾም አለ፣ መታየት አይቀርም። ታዲያ ክርስቶስ አትታዩ ያለው አትታዩ ሳይሆን ለመታየት ብላችሁ አታድርጉት ነው። ለምሳሌ ብርሃናችሁ በሰው ፊት ይብራ ይላል። በዓለማችን ትልቋ ብርሃን ፀሐይ ነች። ፀሐይ ግን የምትወጣው ለመታየት ብላ አይደለም፣ ስለምትወጣ የምናያት ስለወጣች ነው እንጂ እንዲያዩም ብላ ወጣ አይደለም። ሰው ከሌለ አልወጣም አትልም ፀሐይ፣ ወይ አየንም አላየንም ትወጣለች። ስለዚህ በጎ ስራ ልትታይ ትችላለህ፣ አንተ ግን ለመታየት ለምስጋና ለውዳሴ ብለህ አታድርገው ነው ክርስቶስ ያለው። ሶስቱን እንደው ጥቂት ነገር ላንሳና ወደ መግቢያው እንመጣለን። ምጽዋት የመጀመሪያው ምጽዋት ነው። ክርስቶስ ታይታ ሳታደርጉ አድርጉት ያለው። እንግዲህ ምጽዋት ማድረግ ተገቢ ነው፣ ግን በታይታ ምክንያት ምጽዋት ዋጋውን ያጣል። እንደውም ክርስቶስ እዚህ ላይ ምንድን ነው ያለው? ለሰዎች ይታዩ ዘንድ ምጽዋታቸውን በፊታቸው እንዳታደርጉ ተጠንቀቁ ይልና ያለዚያ በሰማይ ያለ አባታችሁ ዘንድ ዋጋ የላችሁም ይልና ግብዞች ፈሪሳውያን በሰው ሊከበሩ እንደሚያደርጉ መለከትን አታስነፉ ይላል። ፈሪሳውያን ግብዞች ስለነበሩ ሰው እንዲያያቸው ነው የሚመጸውቱት። ስለዚህ መለከት አስነፍተው እንደ በጣም ይደንቃል። ሊመጸውት ነው ብለው ማለት ነው ቀስቅሰው በአደባባይ ነው ምጽዋት የሚያደርጉት። ስለዚህ አንድ ሰው መመጽወቱ ጥሩ ነው፣ ግን መለከት ማስነፋት የለበትም። መለከት ማስነፋት ማለት አሁን ባለንበት ዘመን በኢንተርኔት በ social media ነዳያንን እያጎረሱ ፎቶ የሚነሱ ሰዎች ማለት ነው። መለከት ማስነፋት literally ይሄ ነው። መስጠት ጥሩ ሆኖ ሳለ ሰጥቻለሁ መስጠቴ ይታወቅልኝ ተብሎ በጣም ከመጠን ያለፈ ነዳያኑን እስከ ማሳቀቅ የሚያደርስ ማሳየት፣ እንዲያድርጌለት እንዲያድርጌላት ብሎ መናገር ይሄ ዋጋን ያሳጣል። እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። አንድ ሰው ደሞዙ እስኪደርስ ድረስ ዝም ብሎ ከዛም ከዚህም ብድር የሚበደር ከሆነ የደሞዝ ዕለት ደሞዝ የለውም፣ እሱ ራሱ ደሞዝ ከፋይ ነው የሚሆነው። እና እንደዚሁ አንድ ሰው በሚሰራው በጎ ስራ አስቀድሞ ውዳሴ ከንቱን የሚሰበስብ ከሆነ በመንግስተ ሰማያት ዋጋ የለውም። እውነት እላችኋለሁ ዋጋቸውን ተቀብለዋል ነው የሚለው። ስለዚህ ምጽዋትን ዋጋ የሚያሳጣ ነገር ቢኖር ስለዛ ምጽዋት መናገር ነው። አንዳንድ ሰው ቀጥታ ባይናገርም ግን እንደው ያጠይቃል፣ imply ያደርጋል። ማለት እኔ እንደዚህ አደርጋለሁ እንደዚህ መጸውታለሁ ባይልም ወይ እኔ ጥሎብኝ መናገር አልወድም ሊል ይችላል። ግን ያው እየተናገረ ነው። እንደዚህ አረኩ ማለት አልወድም እያለም ይናገራል። የሉቃስ ወንጌል ምዕራፍ 5 ቁጥር 29 እና ማቴዎስ 9:9ም እዚህ ላይ ማነጻጸር እንችላለን። ደግሶ ማብላት ለሌሎች መስጠትን መናገር እንደማይገባ እንዲህ አደረግኩ ብሎ የማቴዎስ ወንጌል ምዕራፍ 9 ላይ እናያለን። ማቴዎስ ወንጌላዊ ክርስቶስ የጠራው እንግዲህ በቀራጭነት ቀረጥ እየሰበሰበ በተቀመጠበት ወንበር ላይ ተከተለኝ ብሎ ነው። ተከተለኝ ሲለው ለምን፣ እንዴት፣ ወዴት ሳይል ተነስቶ ተከተለው። ለጠቢብ አንዲት ቃል ትበቃዋለች የሚለው የሚገባው ለማቴዎስ አይነት ሰዎች ነው።
እኛ ብዙ ጊዜ ትምህርት ሲሰለቸን ነው የምንጠቅሰው ለጠቢብ፣ ግን ጠቢብ ነኝ ማለት እንዳይሆን ለጠቢብ አንዲት ቃል በቅታው ተከተለኝ ሲለው ተከተለው። ከዚያ ቀን በኋላ የዚያን ቀን ማቴዎስ ንብረቱን ሁሉ ለድሆች ሰጠ፣ ባለው ደግሞ ደግሶ አበላ በቤቱ ብዙ ሰዎችን ማለት ነው። ይህንን ታሪክ ማቴዎስ ወንጌል ምዕራፍ 9 ላይ ስናነበው አልተናገረም ማቴዎስ። ማቴዎስ የሚባል ሰው ተከተለኝ አለው፣ በግብዣም ተቀምጠው ሳለ ብሎ አድበስብሶ ነው የሚያልፈው ማቴዎስ ራሱ ጸሐፊው ስለሆነ። የሉቃስ ወንጌል ላይ ግን ሌዊም በቤቱ ታላቅ ግብዣ አደረገለት፣ ከእርሱም ጋር በማዕድ ተቀምጠው ነበር ይላል። ሉቃስ ነው እንግዲህ። ሌላው ሰው ሲሆን ደጋሹ ማን መሆኑን ገለጸው። ማቴዎስ ግን እኔ ደግሼ አላለም። ይህ ብቻ ሳይሆን ስም አጠራራቸውን ስታዩት ሉቃስ የጠራው ሌዊ ብሎ ነው። ማቴዎስ ግን ራሱን ማቴዎስ ብሎ ነው የጠራው። ለምን? ማቴዎስ የቀራጭነት የኃጢአተኛነት ስሙ ነውና ክርስቶስ ከኃጢአት እንደጠራው እንዲታወቅ ፈልጓል። ስለዚህ በስሙ በኋላም ስም ዝርዝር ሲዘረዝር ቀራጭ የነበረው ማቴዎስ ብሎ ራሱን ከሐዋርያት ስም ውስጥ ቀራጭ ነበርኩ፣ በደለኛ ነበርኩ ብሎ ጽፏል። ሌሎች ወንጌላውያን ግን የድሮ ሕይወቱን ላለመንካት ብለው ሌዊ ብለው ነው የጠሩትና ደጋሽነቱን ደግሞ እነሱ ሲናገሩ እሱ አልተናገርም። ይሄ የሐዋርያት ጸባያቸው ምንም ሌላ ወንጌል ውስጥ ሳንገባ ከሰላምታቸው ከምናቸው ራሱ ብዙ ትምህርት እንማራለን። እነሱ የሚከብሩበትን ነገር አያወሩም፣ ሌላው ነው የሚያወራላቸው። ለምሳሌ የደብረ ታቦርን ታሪክ ብናነበው ክርስቶስ ሶስት ሐዋርያትን መርጦ ወደ ተራራ ይዞ ወጣ፣ ዮሐንስን፣ ጴጥሮስና ያዕቆብን። የሚገርመው ከአራት ወንጌላውያን ውስጥ እዛ ተራራ ላይ የተገኘው የተመረጠው ዮሐንስ ብቻ ነው። የጻፉት ሌሎች ሶስቱ ሲሆኑ እሱ ግን አልጻፈም። ተገኝቼ እዛ ጌታ ከሐዋርያት መካከል እኛን መርጦን ሶስታችን ወስዶን ሌሎቹን እዛ ቆዩ ብሏቸው ብሎ ራሱን ኮፍሶ መጻፍ ስላልፈለገ አልነካውም። ሌሎች ወንጌላውያን ግን ጽፈውለታል። ያልተገኙት ነው የጻፉት። እኛ ብዙ ጊዜ እኛ የሌለንበትን ነገር ብዙ መስማትም ማውራትም አንፈልግም። ፎቶ እንኳን እኛ የሌለበት አናይም ራሱ የታል ብለን የሌላው ጉዳይ አይሰጠንም። የሌላው ተበላሽቶ እኛ ጥሩ ከሆነ ቆንጆ ፎቶ ነው ነው የምንለው አይደል? ይህን ያህል ግላዊ ያንን እና ወንጌላውያኑ እነሱን ከፍ የሚያደርግ ነገር ሲኖር አይጠቅሱም። አሁን የፈለግኩት ቦታ ላይ ደግሞ ያነሳሁት ምንድነው፣ ማቴዎስ ደጋሽነቱን አላወራም። ሌሎች አሁን እኛ ብንሆን የወንጌሉን የጻፍነው ይህን ያህል በሬ አርጄ ይህን ያህል ሕዝብ ጠርቼ ድል አርጌ ደግሼ ብለን እናነሳለን። እና ምጽዋት በመናገር ይጎድላል። ክርስቶስ አትናገሩ፣ መለከት አታስነፉ፣ ዋጋ እንዳታጡበት አለ። አንዳንዴ ሰተን እንነቅፋለን፣ እናስታውሳለን። ከሰጠን በኋላ ምጽዋት ማድረጋችን መልካም ሆኖ ሳለ መልሰን ደግሞ እንናገራለን። እንዲያርጌለት እንዲያርጌላ፣ በተለይ በተጣላን ጊዜ እኔ አይደለሁ ወይ እንዲያረኩት ብሎ መናገር በጣም የሰው የተለመደ ጠባይ። በተለይ መልካም ነገር ካደረግን በኋላ ትንሽ ጸብ ሲመጣ ወይም የሆነ መቀያየም ሲኖር መግለጽ እንጀምራለን። ጌታችን በጣም በዚህ ጥሩ ምሳሌያችን ነው። እንግዲህ በምድር ሳለ ሁሉ ነገሩ ምሳሌ ነው። ክርስቶስ ተአምር እንኳን አድርጎ አትናገሩ ይል ነበር። ዓይነ ስውር አብርቶ፣ ደንቆሮ እንዲሰማ አድርጎ፣ ሽባውን ተርትሮ ለማንም እንዳትናገር፣ ብዙ ቦታ ላይ እንዳትናገር። እኛ እንኳን ትንሽ ገንዘብ ሰጥተን ወይ ምናምን ነው አይደል የምንናገረው። እሱ ተአምር አድርጎ ለማንም እንዳትናገር አለው ይላል። እና ምጽዋት የማድረግ የመጨረሻው በጎ ነገር ያደረግከውን መርሳት ድረስ መድረስ አለበት። አድርጌልህ አድርጌልህ ከማለት ይልቅ መርሳት ነው ለራሳችንም። ቅዱሳን በክርስቶስ ፊት ይቆማሉ ይልና ማቴዎስ ወንጌል ምዕራፍ 5 ላይ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ሲላቸው የት አግኝተን አበላን ይሉታል። ይህ ማለት ምን ማለት ነው? ያደረግከውን ምጽዋት ራስ መርሳት ራሱ አለብህ፣ ማስታወስ ራሱ የለብህም። እና እኛ በሁሉ ነገር የምንሰጠው ስጦታ እንዲታወስልን እንፈልጋለን። እንኳን በቁም ለሞተ ሰው ራሱ መቃብሩ ላይ ያስቀመጥነው አበባ ላይ ስማችን ካልተጻፈ ችግር ነው። እንግዲህ አሁን ከሞተ ሰው ውስጥ ምን እንትን ይባላል? ግን ይህን ያህል ነው credit የምንፈልገው። ለሌላ ለስራ ለሙያ ምን ቢሆን ችግር የለውም። ግን ለበጎ ነገር ለምጽዋት ዋጋ ያሳጣል። ጌታችን በጎ አድርገን አንዳንዴ ለሆኑ ሰዎች ምጽዋት በጎ ነገር እናደርግና እናስታውስባቸዋለን። እኔ አይደለሁ ለዚያ በቃው ለዚያ ድርሼ እንላለን። ስንቀያየም ደግሞ የበለጠ እኔ ነኝ እኮ እንዲያረኩለት እንላለን። እዚህ ዮሐንስ ወንጌል ምዕራፍ 18 ላይ ክርስቶስን አንድ በጥፊ የመታው ሰው አለ። በሸንጎ ፊት ቆሞ ለምን ሊቀ ካህናቱ መልስ ትሰጣለህ ብሎ ተቆርቁሮ በጥፊ መታው ይላል። እና ብዙ ሊቃውንት የኛም ትርጓሜ ላይ እንዲሁም ግሪኮቹም በስንክሳራቸው እንዳስቀመጡት ይህ በጥፊ የተማታው ሰው ሲመታው ክርስቶስ ለምን ትመታኛለህ አለ። እንግዲህ ልብ አድርጎ ዓርብ ዕለት ያ ሁሉ ጅራፍ ሲወርድበት አንድም ለምን ትመታኛላችሁ አላለም። አንድ ጥፊ የሚያህል ተሰምቶት ነው ወይ ክርስቶስ ለምን ትመታኛለህ ያለው የሚለውን የኛ ቤተክርስቲያን ሊቃውንት ሲያብራሩ ይህ በጥፊ የተማታው ሰው ክርስቶስ ከ38 ዓመት በሽታ ያዳነው ካልጋ ተነስ ያለው ሰውዬ ነበረ። ስለዚህ ክርስቶስን ያመመው መመታቱ ሳይሆን ባዳነው ሰው መመታቱ ነበር። እና ለምን ትመታኛለህ? ክፉ ተናግሬ ከሆነ ስለ ክፉ መስክርብኝ፣ መልካም ተናግሬ ከሆነ ስለምን ትመታኛለህ አለው ይላል። ይህንን ሲያብራሩት አልጋህን ተሸክመህ ሂድ ከማለት ውጭ ምን ክፉ ተናገርኩህ መስክርብኝ ማለት ነው ይላሉ። ግን ክርስቶስ በዛ ቦታ ላይ አንተ ተኝተህ ከነበርክበት ያስነሳው አይደል? አንተ አሁን ዛሬ ሰው ሆነህ እኔን ትመታኛለህ ቆመህ አላለው። ያደረገለትን ውለታ አስታውሶ አላሸማቀቀውም ሰው ፊት ማለት ነው። እግዚአብሔር በምንም ነው በእኛም ሕይወት ያደረገልንን ሁሉ እያስታወሰ የሚያስጨንቅ አይደለም። ምን ይላል? ማንም ጥበብ ቢጎለው አንዳች ቢጎለው ሳይነቅፍ በልግስና ከሚሰጥ ከእግዚአብሔር ዘንድ ይለምን ይላል። ሳይነቅፍህ የሚሰጥ እግዚአብሔር ብቻ ነው። ሰው ካረገልህ እድሜ ልክ ሲያወራብህ ነው የሚኖረው። ባያወራም እንደው ያስታውሳል። እንዴት ነው እያለ የሆነ የበላይነት ያሳይሃልና ትልቁ የምጽዋትን ዋጋ የሚያሳጣው አለ አምላካችን ለከንቱ ውዳሴ አታድርጉት፣ ለመታየት ብላችሁ አታድርጉት ይላል። ይህን ስል ግን ለመታየት ብሎ የመጸወተ ሰው ዋጋ የለውም ማለት አይደለም። ምንም ቢሆን መልካም ስራን የሰራው ዋጋ አለው፣ ግን ዋጋው ይቀነስበታል። ቅዱስ ዮሐንስ አፈወርቅ ነው ይህንን ያለው። አንድ ሰው ውዳሴ ከንቱ ፈልጋለሁ ግን መጸውታለሁ፣ ስለዚህ ምን ላድርግ? ምጽዋቱን ልተው ወይስ ምን ላድርግ ሲለው፣ አይ ውዳሴውንም እየፈለክ መጽውት፣ እግዚአብሔር እንደ የደረጃው ደግሞ ዋጋ ይሰጥሃል ብሏል። እና ምንም መወደስ ፈልጎ ቢያደርገው ሰው መልካም ነገር ከሆነ ዋጋ አያጣበትም። ቅዱስ ባስልዮስ የምንለው አባት Saint Basil the Great ወይም ቅዱስ ባስልዮስ ዘየዐቢ የምንለው ትልቁ አባታችን ደግሞ ምን አለ? ሰዎች በምድር ላይ መልካም ነገር የሚያደርጉት በሶስት መነሻ ነው አለ፣ intention ነው አለ። ሶስት መነሻዎች አሉት ሰው እና በዚህ ምክንያት ለሰዎች ሶስት ስም ሰጥቷቸዋል። ምን አላቸው? ባሪያዎች፣ ሰራተኞችና ልጆች አላቸው። በዓለም ላይ ሰዎች ባሪያዎች የሆኑ አሉ፣ በጎ የሚሰሩ፣ ሰራተኞች የሆኑ አሉ፣ በጎ የሚሰሩ፣ ልጆች የሆኑ አሉ። እንግዲህ ባሪያ ሲባል በባሪያ ንግድ ዘመን ወይም ባሪያ በሚፈነገልበት ዘመን የነበረውን ስርዓት ስናስታውስ ባሪያ ደሞዝ የለውም እንደሚታወቀው። ባሪያ ስራ የሚሰራው ቅጣት ፈርቶ ነው። ጌታው እንዳይገርፈው፣ ጆሮውን እንዳይቆርጠው፣ ቅጣት እንዳያበዛበት፣ ምግብ እንዳይከለክለው፣ ስራ ጫና እንዳያበዛበት ሰጥ ለጥ ብሎ ይታዘዛል ለጌታው። የሚታዘዘው ግን ደሞዝ አገኛለሁ ብሎ ሳይሆን ቅጣት ፈርቶ ነው። ሁለተኛ ሰራተኛ ነው። ሰራተኛ ደግሞ ደሞዝ ፈልጎ ነው። ደሞዟ እንዳታንስበት ይህን ደሞዜን አገኛለሁ ብሎ ተስፋ በማድረግ ስራ የሚሰራ ሰው። ልጅ ግን የሚሰራው ለአባቱ የሚሰራው ስራ ደሞዝም ፈልጎ አይደለም፣ ቅጣትም ፈርቶ አይደለም፣ አባቱ ስለሆነ ነው፣ ከፍቅር የተነሳ። ሰዎች የእግዚአብሔርን ሕግ በእነዚህ ሶስት መንገዶች ይጠብቃሉ። አንዳንዶች ቅጣት ፈርተው የሚጠብቁ አሉ፣ ልክ እንደ ባሪያ ማለት። አሁን አንዳንድ ሰው ሲኦል ፈርቶ በጎ የሚሰራ ሰው አለ። እንደው ያን እሳት አታሳየኝ እንደው እያለ እየፈራ ማለት ነው። ጥሩ ነው ግን በቂ አይደለም። ምረረ ገሃነመ እሳትን ወይም የገሃነም እንደው ያን እሳት አታሳየኝ እያለ ይሄም ፍርሃቱ በንግግሩ የሚገለጥ በበጎ ስራ ውስጥም እንደው እባክህ ከሲኦል አድነኝ የሚል መዝሙሩም ውስጥ ምስጋናውም ውስጥ ይሄ አይጠፋም። ጸሎቱም ውስጥ እንደው አታሳየኝ ያንን የእሳት ባህር እያለ የሚፈራ ሰው አለ። ጥሩ ነው። ግን ይሄ ሰው በጎ የሚሰራው ለድሃ የሚመጸውተውም ሲኦልን ፈርቶ ከሆነ እንደ ባሪያ ነው ማለት ነው። ቅጣት ፈርቶ ነው። ሁለተኛው ደሞዝ ሽቶ ደግሞ ሰራተኛ፣ እሱ ደግሞ ገነትን እግዚአብሔር መንግስትን ለመውረስ ብሎ የሚያደርግ መልካም ስራ የሚሰራ ሰው ነው። ልክ ሰራተኛ ደሞዝ ጠብቆ በጎ እንደሚሰራ እግዚአብሔር ዋጋ ይሰጠኛል ቆጥሮ ብሎ የሚያስብ ሰው ነው። ይሄም ግን ያው ሰራተኛ ነው፣ ደሞዝ ፈላጊ ነው። ሶስተኛው ልጅ ነው። ልጅ ግን አባቴን ደስ ላሰኘው ብሎ መልካም የሚሰራ ነው። እግዚአብሔርም ደስ ይለዋል። ፈቃዱ ይሄ ነው፣ ፈቃዱን መፈጸም አለብኝ፣ ለአባቴ መስራት ለእኔ መስራት ነው ብሎ የሚያደርግ ሰው ማለት ለድሃም የሚመጸውተው ፈቃድ እግዚአብሔር መሆኑን ተረድቶ እንጂ ጽድቅም ኩነኔን ፈርቶ ወይ ፈልጎ አይደለም ይላል። እንግዲህ እኛ የቱ ጋር ነን የሚለው ራሳችን ማስቀመጥ ነው። ግን ሶስቱንም ሆነን ብንሰራ በጎ ነገር እግዚአብሔር መቁጠሩ አይቀርም ብለዋል አባቶቻችን። ስለዚህ ምጽዋት ይህ ነው አለ ክርስቶስ፣ ለታይታ አታርጉት። ሁለተኛው ጸሎት ነው። አሁን ወደ ጉዳያችን ስንገባ ማለት ነው። ክርስቶስ ጸሎትም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆሞ መጸለይ ይወዳሉ ይላል። አይሁድ እንግዲህ በዛች ጠባብ ኢየሩሳሌም ውስጥ ጸሎት የሚጸልዩት ሰው የሚያልፍበት ቦታ መርጠው ነው። እንግዲህ ጸሎት በቤተክርስቲያን ይደረጋል። ቤቴ ጸሎት ቤት ትባላለች ይላል። በዚህ ስፍራ የሚደረግ ጸሎት እንሰማለሁ ይላል እግዚአብሔር። ይሄ ምንም ጥርጥር የለውም።
ስለዚህ የጸሎቱ ቦታ ነች ቤተክርስቲያን። ግን እዛም ሆኖ ደግሞ መካነ ጸሎት መካነ ትምህርት ይባላል። የትምህርት ቦታ አለ፣ የጸሎት ቦታ አለ። ትምህርት እየተሰጠ